ሰላም ጤና ይስጥልን። የተወደዳችሁ የቻናል ቤተሰቦች እንደምን አላችሁ? ለሰዓቱ ጥብቅ መረጃ ደርሶናል። ዳገት ያበረታው የአማራ ፍኖት መጽሐፍ ደራሲና ረዘም ያሉ ጽሑፎችን በማውጣት የሚታወቁት አቶ ቹቹ አለባቸው የመጨረሻው መጀመሪያ እንዳይሆን በሚል ጥብቅ መልእክት አስተላልፏል። መልእክቱን አብረን እንስማው። ሰሞኑን በወሎ ግንባር ተገኝተን የጦርነቱን ሁኔታና የተዋጊ ኃይላችንን የውጊያ ውሎ እንዲሁም የጠላትን እንቅስቃሴና ፍላጎት በሚገባ ለመገንዘብ እድሉን አግኝተናል ይላሉ ጸሐፊው አቶ ቹቹ አለባቸው። ስለ ወገን ጦር ተጋድሎና ስለ ሕዝቡ የአርበኝነት ሚና በተደጋጋሚ ስላነሳው እዚህ ላይ ባልደግመውም ስትራቴጂካዊ አመራር ማረጋገጥ እስከተቻለ ድረስ ሁነኛ ወገን እንዳለን ግን በድጋሜ መመስከር ይኖርብኛል ብለዋል። እንደ ችግር ሊጠቀስ የሚገባው መሰረታዊ ጉዳይ ኃይል ማቀናጀት ላይ ክፍተቶች መታየታቸው ነው። ሁሉም በየፊናው የመንቀሳቀስ ፍላጎት መኖሩ አቅም እንዳይሰባሰብ አድርጓል። ከዚህ አንጻር ጦርነቱን ህዝባዊ ለማድረግ እየተሰሩ ያሉ ስራዎች በሚፈለገው ልክ አለማደጋቸውና በሚጠበቅብን ልክ አቅም እየገነቡ አለመሆናቸው እንደ ችግር ይታያል። የገጠመን ጠላት የሚከተለው የጦርነት ስልት በሁለመናው ተለዋዋጭና ተነቃቂ እንደመሆኑ መጠን የጠላትን ባህሪ ተረድቶ ለመልሶ ማጥቃት ራስን ማዘጋጀት፣ ለዚህ ደግሞ ኃይልን ማቀናጀት ይገባል። ጠላት ዕድሜው ከ12 ዓመት ሕፃን እስከ 70 ዓመት አዛውንት፣ ሴት ወንድ ሳይለይ ለጦር ወረራው ማሰለፉን ከሟቾች በድን አካልና ከጦር ምርኮኞች የሚገኙ መረጃዎች ያመላክታሉ። ይህ ግልጽ የሆነ ህዝባዊ ጦርነት እንደተከፈተብን በቂ ማሳያ ነው። ህዝባዊ ጦርነት ውስጥ እንደመገኘታችን የጦርነቱን ባህሪ ለይተን ልንረዳው ይገባል። ህዝባዊ ጦርነት ሲባል እንደ ህዝብ መሰለፍን የሚጠይቅ የጦር ስልት ሲሆን ሁሉም አካላዊና ህሊናዊ ሁነቶች ወደ ጦር ግንባር ማለታችን ነው። ሁሉም ነገር ወደ ጦር ግንባር ስንል ሁሉም የሚችለውን ያደርጋል ማለት ነው። በዚህ ሂደት ኃይል የማቀናጀት ስራው የድል ጫፍ የማድረስ አቅሙም ከፍ ያለ ይሆናል። ከዚህ አንጻር የመከላከያ ኃይላችን ልዩ ኃይሉ፣ ሚሊሻው፣ ፋኖውና በጠቅላላ ወጣቱ በግንባር የሚያደርጋቸው እንቅስቃሴዎች የተናበቡና የእዝ ጥጋጋቸውን የጠበቁ መሆን ይኖርባቸዋል። ኃይል ማቀናጀት ባልተቻለ ቁጥር በሚፈጠረው ዝብሪት ጠላት እድል እያገኘም ወደ ወሳኝና ስትራቴጂካዊ ስፍራዎችን የመቆጣጠር እድል ሊያገኝ ይችላልና የኃይል ቅንጅቱ ላይ ትኩረት ሊሰጠው ይገባል። መሬት ላይ ያለውን የጠላት ፍላጎት ለተመለከተው ሰው የጠላት ዋነኛ ግቡ ደሴና ኮምቦልቻን ወሮ በመያዝ በመጀመሪያ ደረጃ የአማራን ቅስም መስበር፣ ሲቀጥል ደግሞ ከቻለ ሁሉንም ንብረቶች መውሰድ፣ ያልቻለውን ደግሞ ማውደም ነው። በዚህ ሂደት አማራ በስነ ልቦና እንዲሰበር ከማድረጉም በተጨማሪም የኢኮኖሚ ድቀት በመፍጠር በድህነት 50 ዓመት ወደኋላ እንዲጎተት ማድረግ ነው። ይህን የምንለው ደሴና ኮምቦልቻ ስትራቴጂካዊ አቀማመጥ ያላቸው ቦታዎች በመሆኑ ነው። ከዚህ ተነስቶ ጠላት በወረራ የያዛቸውን ቦታዎች ማስለቀቅ የሚቻለውም በዚህ መንገድ ነው። እነዚህ ቦታዎች ለጅቡቲ ወደብ፣ ለአዋሽና መካከለኛው የኢትዮጵያ ወሳኝ ስፍራዎች መሸጋገሪያ፣ በአማራና ፌዴራል መንግስት ደረጃ ዓለም አቀፋዊ የምርት ገበያ መዳረሻ መሆናቸው አካባቢውን እጅግ የላቀ ወታደራዊ ትርጉም ያለው ገዢ መሬት ያደርገዋል። ሌላውና ወሳኙ ጉዳይ ይህ ቀጠና ከትህነግ ጋር ግንባር የፈጠረው ኦነግ ሸኔ ያደፈጠበትና እንደገና ተጠናክሮ ለመነሳት ተለዋዋጭ ሁኔታዎችን በመጠባበቅ ላይ የሚገኝበት መሆኑ ነው። በአጠቃላይ የውስጥና የውጭ ጠላቶች የጥፋት ጋብቻ የወጠኑበት፣ በቅድመ የጥፋት ተልዕኳቸውም ቀላል የማይባል ጉዳት ያደረሱበት፣ ለሴራ እንቅስቃሴ ትልቅ ጉልበት የሚያገኙበት በመሆኑ በዚህ ቀጠና ልዩ ዘመቻ ያስፈልጋል። አሁን ጥያቄው ለጊዜውም ቢሆን የአማራ ሕዝብና የፌዴራሉ መንግስት ደሴና ኮምቦልቻን ከወራሪው ኃይል መታደግ ሳይችሉ ቢቀሩም የኢትዮጵያ ፖለቲካ እንዳጠቃላይ በተለይም ደግሞ የአማራ ፖለቲካ ዕጣ ፈንታ ምን ሊሆን ይችላል የሚለው ነው ይላሉ ጸሐፊው አቶ ቹቹ አለባቸው። በእኔ እምነት የደሴና ኮምቦልቻ በጠላት እጅ መውደቅ እንዲሁ ቀላል የሆነ ፖለቲካዊና ኢኮኖሚያዊ እንዲሁም ስነ ልቡናዊ ውድመት የሚያደርስ አይሆንም። ይህ ሁኔታ በተለይም የአማራን ሁኔታ እጅግ ያወሳስበዋል። እውነት ነው፣ ጠላት ለገጣፎ ደርሶም ቢሆን ሊሸነፍ ይችላል። መሸነፉ ላይም አጠራጣሪ ነገር የለውም። ነገር ግን ጠላት ደሴና ኮምቦልቻን አውድሞ ደብረ ብርሃንን አድቅቆም ለገጣፎ ሲደርስ መሸነፉ ለኢትዮጵያ በተለይም ለአማራ ሕዝብ የሚያስገኝለት ፋይዳ እምብዛም ነው።
ምክንያቱም ጠላት ለገጣፎ ላይ የሚሸነፈው በተለይም የአማራ ሕዝብ በብዙ ዓመታት ሊመልሰው የማይችለው ሰብአዊና ቁሳዊ ውድመት ከደረሰበት በኋላም ስለሚሆን ነው። ስለዚህ መፍትሄው የፌዴራሉ መንግስት የቆጠበውን አቅም ካለም ይህንን የተቆጠበ አቅም አሟጦ በመጠቀም ደሴና ኮምቦልቻን በመታደግ ወደ ሰሜን ወሎ ማተኮር አለበትም። ከአሁናዊ ሁኔታዎች አኳያ ደሴና ኮምቦልቻን መታደግ ያልቻለም አገራዊ አቅም በፍጹም ሊኖር አይገባም። የፌዴራል መንግስት ይህንን በማድረግ ብዙ ጥቅም ያገኝበታል። ይህንን ባለማድረግ ደሴና ኮምቦልቻን በጠላት እጅ ከወደቁ ደግሞ የፌዴራል መንግስት የሚያጣው ጥቅም ዘርፈ ብዙ እንደሚሆን ለመገመት አይከብድም። በነገራችን ላይ በዜጎች ህብረት የጸናች አንዲት ሉዓላዊት ኢትዮጵያ እንድትኖረን እንሻለን። አንዱ አንገት ደፍቶ ሌላው ደረቱን የሚነፋባት ኢትዮጵያ ልትጸና እንደማትችል እናውቃለንና ይህ ጦርነት የሚካሄደው በኢትዮጵያና በሀገረ መንግስቱ ጠላቶች መካከል ሆኖም በተግባር ሊተረጎም ይገባል። ጠላት ለጊዜውም አማራና አፋር ላይ የጦር ወረራ ጥቃት ከፈተ እንጂ በአደጋው ልክ ሳይመከት ቀርቶ አድማሱን ባሰፋ ቁጥር ለኦሮሞውም፣ ለሲዳማውም፣ ለሶማሌውም የማይመለስ ጸረ ኢትዮጵያም ኃይል ነው። እናም የፌዴራሉ መንግስት የቆጠበው አቅም ካለ ይህንን የተቆጠበ አቅም አሟጦ ሊጠቀም ይገባል። ይህም ሆኖ የፌዴራሉ መንግስት ሁሉን ነገር ሊሸፍን አይችልም። በአማራ ክልል ደረጃ የክልሉ መንግስት ሁሉንም አቅም አሟጦ በመጠቀም በልኩ በጊዜ የለንም መንፈስ መረባረብ አለበትም። በተለይም ሁሉም ነገር ወደ ጦር ግንባር መባል አለበትም። ይህ ሁኔታ የመንግስት መስሪያ ቤቶችን እስከ መዝጋት ሊደርስ ይችላል። ከዚህም በላይ ምድር ላይ ወርዶ የቅርብ አመራርን ማረጋገጥ ያስፈልጋል። በዚህ ረገድ በግንባር የሚኖረው የአመራር ስምሪት የጦርነቱን ውጤት ለመቀየር የሚያስችል እንዲሆን ታስቦ ሊተገበር ይገባል። አዲሱ ርዕሰ መስተዳደር፣ አዲሱ ካቢኔ እሳት ላይ እንደተጣዱ ግልጽ ነው። ይህም ሆኖ የጦርነት አቋምና ሁለንተናዊ ስምሪት ላይ መገኘት የታሪክ አስገዳጅነት ሆኗልና አዳዲሶቹ አመራሮቻችን ይህንን ተልዕኮ በጽናት እንዲወጡ የአደራ መልእክት አለኝ፣ ደግሞም ይችላሉ ይላሉ ጸሐፊው። የአማራ ሕዝብ በተለይም ወጣቱ እንደ ሕዝብ ማምረር አለበት። ምክንያቱም ከጠላት አንጻር አሰላለፉ ሁሉንም ትግሬ የኃይል አማራጭ ማዕከል ያደረገም የጦር ስልት ነው የሚከተለው። ዛሬ በየትኛውም ቦታ የሚገኝ አብዛኛው ትግሬ የጦርነቱ አካል ነው። አንድም በግንባር ሌላም በፕሮፓጋንዳና በፋይናንስ ህዝባዊ ጦርነቱ ላይ እጃቸውን አስገብተዋል። በሰሞኑ የወሎ ግንባር ቆይታዬም የተማረከ ቄስ አይቻለሁ። ይህ ቄስ ጦርነት ውስጥም ሆኖ ጽጌ ጾም ይጾማል። የትግሬ እርጉዝ ሴቶች ክላሽ ይዘው ህዝባችንን ለመውጋት ተሰልፈዋል። አርሶ አደራቸው በአንድ እጁ ክላሽ በሌላ እጁ ማጭድ ይዞ ነው ለጦር ወረራና ዘረፋም የዘመተው። እነዚህ ሰዎች ይህንን ያክል ነው ቆርጠው ሊያጠፉን የተነሱትም። Medical ዶክተሮች፣ ኢንጂነሮችና በትልልቅ ሙያ ደረጃ ላይ የደረሱት ትግሬዎች የሬጅመንት አመራር ሆነው እያዋጉ እንደሆነ ከምርኮኞች የተገኘው መረጃ ያመላክታል። ሌላውን የትግሬ ወጣትና civil servant ማ ተዉት። ከእረኛ እስከ ምሁር ሊዋጉም ብቻ ሳይሆን ሊያጠፉን ተሰልፈውብናል። እናም እንደ አማራ አማራነትን በተግባር መሬት ላይ እናሳይ። የአማራም ጉልሃን ወይም አክቲቪስቱን ጨምሮ እውነተኛ ጉልሃንና ህዝባዊ ወገንተኝነት መለያው የሆነ አክቲቪስት እንሆን። ቢያንስ ህዝባችን በተለይም ወጣቱ ጠላትን አምርሮ እንዲጠላና እንዲታገል መሬት ወርደን እናንቃ። የህዝባችን ሙሉ አቅምን አሟጦ መጠቀም ላይ ትኩረት እናደርግ። በዚህ በኩል ጅምሮች ቢኖሩም በተደቀነብን አደጋ ልክ አልሰራንም። ለዚህ ነው ዛሬ በጠላቶቻችን መንደር አይደለም ወጣት ቀርቶም ቀሳውስትን እንኳን ማየት ብርቅ በሆነበት ወቅት በእኛ ክልል ግን ያውም ተወረን ባለንበት ሁኔታ ገጠሮቻችንና ከተሞቻችን በወጣቶች ተሞልተው የአዘቦት ተግባራት ላይ የምናያቸው። ይህ ሁኔታ መቀየር ካልቻልን ድላችን ሩቅ መሆኑ አይቀርም። ለሁሉም ደሴና ኮምቦልቻን ማዳን የሁሉም አካላት ወቅታዊና ቀዳሚ አጀንዳ መሆን አለበት። ይህንን አለማድረግ በሀገሪቱ በተለይም በአማራ ፖለቲካ ውስጥ የሚፈጠረው ምስቅልቅል እጅጉን ያስፈራኛል። የመጨረሻው መጀመሪያም ይሆናል። ትግሉ ከጠላት ጋር ብቻ ሳይሆን ከጊዜ ጋርም ጭምር ሊሆን ይገባል ይላሉ ጸሐፊው አቶ ቹቹ አለባቸው።